ባለፈው ሳምንት ኢትዮጵያና ሱዳን በሚዋሰኑበትና የይገባኛል ጥያቄ በቀረበባቸው የድንበር አካባቢዎች የተከሰተን ግጭት ተከትሎ በሁለቱ ሀገራት በኩል ውዝግብ ተፈጥሯል። በዚህም ሳቢያ ሱዳን ተገደሉብኝ ባለቻቸው ወታደሮቿ ሳቢያ ወታደራዊና ዲፕሎማሲያዊ እርምጃዎችን የወሰደች ሲሆን፣ ኢትዮጵያ በበኩሏ ክስተቱን ተመርምሮ መፍትሄ እንዲፈለግ ጥሪ አቅርባለች። ይህ የድንበር ውዝግብ ያሳሰበው የአፍሪካ ሕብረት በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ኢትዮጵያና ሱዳን ራሳቸውን ከየትኛውም እርምጃ እንዲቆጠቡና በውይይት መፍትሄ እንዲፈልጉ ጠይቋል። የህብረቱ ሊቀመንበር ሙሳ ፋኪ መሐመት በኢትዮጵያና በሱዳን ድንበር አካባቢ የተከሰተው ግጭት በጣሙ እንዳሳሰባቸው በዚህ ሳምንት ሮብ ዕለት ባወጡት መግለጫ ላይ አመልክተዋል። ሱዳን በኢትዮጵያ ላይ ክስ ማቅረቧን ተከትሎ ሰራዊቷ በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣናትና ነዋሪዎች ለቢቢሲ ገልጸዋል። ባለፈው ሳምንት በሱዳን ሰራዊትና በአካባቢው ባሉ ሚኒሻዎች መካከል በተከሰተው ግጭት ሱዳን ሰባት ወታደሮቿ እንደተገደሉባት በመግለጽ በኢትዮጵያ ላይ ክስ መሰንዘሯ ይታወሳል። ይህንንም ተከትሎም የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ፣ በሞርታርና በሌሎች ከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸማቸውን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ለቢቢሲ ተናግረዋል። ነዋሪዎችም በተለይ ሰኞ ዕለት የተፈጸመው የከባድ መሳሪያ ድብደባ ጠንካራ እንደነበር ተናግረው ማክሰኞ ዕለትም እስከ ከሰዓት በኋላ ጥቃቱ መቀጠሉ ገልጸዋል። የአካባቢው ነዋሪዎች ከሱዳን በኩል በሚተኮሱ ከባድ መሳሪያዎች ምክንያት ተደጋጋሚ ተኩስና ፍንዳታ መሰማት ከጀመሩ እስከ ማክሰኞ ከሰዓት ድረስ 3 ቀን እንደሆናቸው አመልክተዋል። በኢትዮጵያና በሱዳን ድንበር አካባቢ ዳግም ውጥረቱ ያገረሸው ባለፈው ሳምንት ረቡዕ ሰኔ 16 2014 ተከስቷል በተባለው ግጭት ሳቢያ ሰባት ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ አቶ ደሳለኝ አያና እንደተናገሩት የሱዳን ወታደሮች ከዚህ ቀደም በኃይል ከያዟቸው አካባቢዎች ባሻገር ወደ ኢትዮጵያ ግዛት በገቡበት ጊዜ ከወረዳው ሚሊሻዎች ጋር መተኮሳቸውንና ጉዳት መድረሱ ገልጸዋል። የሱዳን መንግስት ግን ግጭቱ በኢትዮጵያ ሰራዊት አማካኝነት መፈጸሙንና በሱዳን ግዛት ውስጥ መከሰቱን በመግለጽ ነበር መግለጫ ያወጣው። የኢትዮጵያ የመከላከያ ሰራዊት በበኩሉ የሱዳን ምርኮኞችን በአደባባይ ገድሏል በሚል ከሱዳን የቀረበበትን ክስ ውድቅ በማድረግ ሰራዊቱ ግጭቱ በተከሰተበት ስፍራ እንዳልነበርና የኢትዮጵያን ግዛት ዘልቆ የገባውን የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱ ገልጿል። አቶ ደሳለኝ እንደሚሉት መንግስት የድንበር ችግሩ በንግግር ይፈታል ያለውና የሱዳን ኃይሎች ባለፈው ዓመት በኃይል ገፍተው የያዙት 30 ሺህ ሄክታር መሬትን አልፈው በገቡበት ጊዜ ነው ግጭት የተፈጠረው። ጨምረውም በግጭቱ እሳቸው የሱዳን ወታደሮችን እየመሩ የመጡ ናቸው ያሏቸው አራት የህወሓት ተላላኪዎችን ጨምሮ ሰባት ሰዎች መገደላቸውና ከሚሊሻው በኩል ደግሞ አንድ ሰው መሞቱንና የቆሰሉም እንዳሉ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ሰኞ ዕለት በሱዳን በኩል ለተሰነዘረው ክስ በሰጠው ምላሽ ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያን ድንበርን አልፈው በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ ውድቅ አድርጎታል። ህወሓት በግጭቱ ውስጥ ተሳትፏል መባሉን የሚያስተባብል መግለጫ በማውጣት የቀረበበት ክስ መንግስት የትኩረት አቅጣጫን ለማስቀየር ህወሓትን ተጠያቂ ማድረጉን በመግለጽ በክስተቱ ውስጥ እንደሌለበት አመልክቷል። ለረዥም ጊዜ ኢትዮጵያና በሱዳን ይገባኛል ጥያቄ ሲያነሱበት በነበረው የድንበር አካባቢ በተለያዩ ጊዜያት በሁለቱም ወገኖች በኩል ባሉ ታጣቂዎች አማካኝነት አልፎ አልፎ ግጭት ሲያጋጥም የነበረ ሲሆን የአሁኑ ግን ለቀናት የዘለቀ ፍጥጫን አስከትሏል። በድንበር አካባቢ የሚገኙ ነዋሪዎችና የወረዳው አስተዳደር እንዳሉት ባለፈው ሳምንት የተከሰተውን ግጭት ተከትሎ እስከ ማክሰኞ ከሰዓት በኋላ ድረስ ከሱዳን በኩል የከባድ መሳሪያ ጥቃት ሲፈጸም ቆይቷል። ባለፈው ዓመት ጥቅምት ወር ላይ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ የሱዳን ወታደሮች አወዛጋቢ ቦታዎችን በኃይል ተቆጣጥረው የያዙ ሲሆን ኢትዮጵያም ሱዳን ወታደሮቿ እንድታስወጣና ውይይት እንዲደረግ ስትጠይቅ ቆይታለች።
የአካባቢው አስተዳዳሪ እንደሚሉት በሁለቱ ሀገራት መካከል የይገባኛል ጥያቄ የሚነሳባት 10,000 ሄክታር መሬት የሚሸፍን ሲሆን በቁጥጥራቸው ውስጥ ያስገቡት ግን ወደ 30,000 ሄክታር መሬት እንደሚሆን ገልጸዋል። የኢትዮጵያ መንግስት ሱዳን ወታደሮቿን ከያዙት ቦታ እንድታስወጣና ከዚህ ቀደም ሲደረግ የነበረው ድርድር እንዲቀጥልና መፍትሄ እንዲያገኝ ሲጠይቅ ቆይቷል። ኢትዮጵያና ሱዳን ለዓመታት የቆየ የድንበር ኮሚሽን አቋቁመው የይገባኛል ጥያቄው ምላሽ እንዲያገኝ ሲወያዩ ቢቆይም ከመፍትሄ ሳይደርሱ ቆይተዋል። ሱዳን ሰራዊቷን ከተያዙት ቦታዎች እንደማታስወጣ ያሳወቀች ሲሆን ኢትዮጵያ ደግሞ የሱዳን እርምጃ ወረራ መሆኑን በመግለጽ ድርድር ከመደረጉ በፊት ቦታው እንዲለቀቅም ጠይቃለች።
ሱዳን ውስጥ ህዝባዊ የተቃውሞ ሰልፍ የተቀሰቀሰው ባለፈው ጥቅምት ወር ላይ ጀነራል አብዱልፈታህ አልቡርሃን በሽግግር መንግስቱ ላይ መፈንቅለ መንግስት ማካሄዳቸውን ተከትሎ ነው። ያለፈው ሐሙስ በተለይ በመላዋ አገሪቱ በሚገኙ ከተሞች ወታደራዊውን መንግስት በመቃወም ግዙፍ ሰልፎች በሱዳን ውስጥ ተካሂደዋል። እነዚህን ሰልፎች ለመበተን የሱዳን የመንግስት የጸጥታ ኃይሎች በወሰዱት እርምጃ በርካታ ተቃዋሚዎችም ተገድለዋል። ተቃዋሚዎቹ ወታደራዊ መሪዎች ስልጣን እንዲለቁ የሚጠይቁ መፈክሮችን ይዘው ወደ አደባባይ መውጣታቸው ታውቋል። በዚህም ሳቢያ በርካታ የከተማይቱ መንገዶች መዘጋታቸው ተነግረዋል። ተቃዋሚ ሰልፈኞቹ የተለያዩ መፈክሮችን የያዙ ሲሆን ከነዚህም መካከል ወታደራዊ ኃይሉ ስልጣን ወደ ሲቪል እንዲያሸጋግርና የአብዱልፈታህ አልቡርሃን መንግስት ስልጣኑን ይልቀቅ፣ በስነ ስርዓትም ለሌላው እንዲያስረክብ የሚጠይቁ የተለያዩ መልእክቶችን የያዙ መፈክሮችን ይዘው መውጣታቸውም ታውቋል። የጸጥታ ኃይሎችም በተቃዋሚዎች ላይ አስለቃሽ ጭስና ውሃ በመርጨት ለመበተን የሞከሩ ሲሆን ከዚህ በተጨማሪም ከፍተኛ ቁጥር ያላቸው ሰልፈኞች ካርቱም ወደሚገኘው የፕሬዝዳንቱ ቤተ መንግስት እንዳያመሩ ለማድረግ ጥይት መተኮሳቸውንም ሲጂቲኤን በዘገባው ላይ አስፍሮታል። በዚህም ሳቢያ ቢያንስ 110 ሰዎች ሲገደሉ በርካቶች ደግሞ እዚያው ካርቱም ውስጥ በአቅራቢያ በምትገኘው ኦምዱርማን ከተማ ውስጥ በጥይት ቆስለው ወደ ሆስፒታል መወሰዳቸውን የተለያዩ ሚዲያዎች ዘግበውታል። በሱዳን ከሐሙስ ጠዋት ጀምሮ ተቃዋሚዎች ስልክና ኢንተርኔትን ተጠቅመው ሰልፉን እንዳያስተባብሩ በሚል የሱዳን ባለስልጣናት የኢንተርኔትና የስልክ አገልግሎቶችን እንዲቋረጡ አድርገዋል። ሐሙስ ዕለት ሱዳን ውስጥ የተካሄደው የተቃውሞ ሰልፍ በሀገሪቱ መፈንቅለ መንግስት ከተካሄደበት ካለፈው ጥቅምት ወር ወዲህ በእጅጉ በርካታ ህዝቦች የተሳተፉበት ግዙፍ እንደነበርም የተለያዩ የዜና ምንጮች ዘግበውታል። ሰልፉ የተዘጋጀው ከ3 ዓመት በፊት አገሪቱን ለ30 ዓመታት ያህል በፈላጭ ቆራጭነት የመሩት ኦማር ሐሰን አልበሽርን በማስወገድ በወታደራዊና ሲቪል መሪዎች መካከል የስልጣን ክፍፍል ያመጣውን ታላቁን የተቃውሞ ሰልፍ ለማሰብ እንደሆነም ታውቋል። የሱዳን ህዝብ ከ3 ዓመት በፊት አምባገነናዊውን ስርዓት በህዝብ ተቃውሞ አስወግዶ ዲሞክራሲያዊ መንግስት ለመመስረት ያስችላል ብሎ የጠየቀውን ለውጥ በወታደራዊ ኃይሉ በመቀልበሱ የሱዳን ህዝብ በተደጋጋሚ ቁጣውንም ሲገልጽ ቆይቷል። በአንድ የሀገሪቱ ቴሌቪዥን ላይ ቀርበው የተናገሩት የመፈንቅለ መንግስቱ መሪ ጀነራል አብዱል ፈታህ አልቡርሃን ስልጣን በህዝብ ለተመረጠ መንግስት እንደሚያስተላልፉ መናገራቸውም ይታወሳል። ነገር ግን ተቃዋሚዎቹ በወታደራዊው መሪ ላይ እምነት ስለሌላቸው ወደ አደባባይ በመውጣት ተቃውሟቸውን በሚገልጹበት ወቅት በየጊዜው በርካታ ሰዎች በጸጥታ ኃይሎች መገደላቸውን የሀገሪቱ ሐኪሞች አስታውቀዋል። መፈንቅለ መንግስት ከተካሄደበት ከጥቅምት ወር ወዲህ በተከታታይ በተደረጉ የተቃውሞ ሰልፎች ምክንያት የጸጥታ ኃይሎች በወሰዱት እርምጃ እስካሁን 110 በላይ ሰዎች መገደላቸውንና በርካቶችም መቁሰላቸውን የሱዳን ዶክተሮች ማህበር ገልጿል። የመረጃችን ምንጭ አጃንስ ፍራንስ ፕሬስ ከሲጂቲኤን እና ከሱዳን ዶክተሮች ማዕከላዊ ኮሚቴ የተገኘ ነው።